ሄሉና እንዳልክ አስታርቁኝ እያለ ሁለት ልጆች ሸማግሌ ወደ ሄሉ ልኳል ማለት ነው ዛሬ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በየሰዓቱ አዲስ አዲስ ዜና፣ አዲስ አዲስ መረጃ እጃችን ስር የገባ ነው ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮን እስከ መጨረሻ ተከታተሉ ማለት ነው። እና ዛሬ እንግዲህ አዲስ ነገር ነው የሰማነው ማለት ነው። እንዳልክ ሄሉ ጋር አስታርቁኝ ብሎ ሁለት ልጆች ልካሎ ብሎ ተናግረዋል ማለት ነው። ወደ ሄሉ እንግዲህ በጣም ነው የሚያዛዝኑ። ግን አንዳንድ ጊዜ ሳንፈልገው ወይም ደግሞ ሳናስብበት ምንጣላ ምንነጋገሩ ቃላቶች አሉና እንዳልክ እንግዲህ ዛሬ ጧት live ገብቶ ነበረ ቲክቶክ ላይ ማለት ነው። እኔ ሄሉን ማስቀየም ፈልጌ ሳይሆን ሳላስብ ሆኖ ሄሉን ያስቀየምኳት። ጥፋቱ የኔ ሳይሆን ማለት የሄሉ ሳይሆን የኔ ነው። ሄሉን ማክሳት ፈልጋለሁ። ሄሉን እክሳት አለሁ። ሄሉ እኔ በህይወቴ አጣለሁ ብዬ አንድ ቀን አስቤ አላቆም ነበረ። ዛሬ ግን ከሷ ስለይ በጣም ደብሮኛል። ስለዚህ ሁላችንም ሄሉ ጋር ሄዳችሁ ታረቂ ታረቂ ብላችሁ ንገሩልኝ። ሄሉን በጣም ነው የምወዳት ብለው ተናግሯል ማለት ነው። እንግዲህ ይሄ ነገር በጣም ጥያቄ ያነሳል ማለት ነው። ከሄሉ ጋር አስታርቁኝ ብሎ ማነሳቱ ወይም ደግሞ መናገሩ በጣም ከባድ ነው። ምክንያቱ መካከላችሁ ያለ ትንሽ የጸብ አይደለም። ሄሉ ደግሞ ታውቃላችሁ፣ እሷ ላይ cheat የሚያደርግ ወንድ በፍጹም ህይወቷ ውስጥ ማስገባት አትችለውም፣ አትፈልገውም፣ አትወድምም። ከዚህ በፊትም ተናግራለች። እኔ ላይ cheat የሚያደርገው ወንድ በፍጹም እንኳን አብሮ መኖር አይኑ ማየት አልፈልግም ብላ ከዚህ በፊት ተናግራ ነበረ ማለት ነው። እንግዲህ ሄሉ ደግሞ እንዴት እርጉዝ ሴት አስቀምጦ እኔን አስታርቁኝ ወይም ደግሞ ከአንቺ ጋር ልታረቅ ወይም ደግሞ አስታርቁኝ ብለ እንዴት ትናገራለ ብላ እሁድ ዕለት ራሱ ትላንትና ሳምንት ማለት ነው። በዛ ጊዜ ግን እንዳልክ በሄሉ ለሄሉ የምላት ሌላ ቃል ነው። ለእኛ ደግሞ ላይፍ ላይ ቁጭ ብሎ ምሎ ሌላ ቃል ነው። እንግዲህ በዩቱብ ገልጹም ደግሞ አንድ ነገር ጽፎ ነበረ ዛሬ። እኔ ጥፋተኛ ነኝና ለጥፋቴ ይቅርታ መጠየቅ ፈልጋለሁ፣ ሁላችሁም ይቅር በሉኝ ብለው ተናግረዋል ማለት ነው። እንግዲህ ሰው ጥፋቱን አምኖ ይቅርታ ከጠየቀ ከይቅርታ በላይ ምንም ነገር የለም ብዬ ነው የማስበው እኔ ራሴ ማለት ነው። ማለት ብዙዎቻችን ሀሳባችን አስተያየታችን የተለያየ ነው። እንግዲህ እንዳልክ እንዳያችሁ ከሆነ ከሄሉ ጋር ከተለያየ ቀን ጀምሮ ቪዲዮ አንድ ቪዲዮ ነው የለቀቀ። እሱ ራሱ ያ ልጁ የምስጢር የወጣበት ቪዲዮ ነበረ እንግዲህ። እና እዚህ ጋር ምንድነው የሚያስተምረን ነገሮችም አሉ እዚህ መካከል ማለት ነው። እሱ እንግዲህ ለስሜቱ እንጂ ለህይወቱ አላሰብም ነበረ። እንግዲህ ለስሜቱ እንጂ ለህይወቱ ስላላሰበ ዛሬ ላይ ቆጭቷል ማለት ነው። እንዳልክ በጣም እየታመምኩ ነው፣ ሁላችሁም ይቅር በሉኝ፣ የተናደዳችሁብኝ ይቅር በሉኝ እያለ ነው ማለት ነው። ጠዋት ማለት ነው ይሄን ቃላቶች ተናግሮ ነበረ ማለት ነው። የእውነት በጣም ነው አዘንኩለት ደግሞ ማለት ነው። ማለት ሰው ልጅ ይሳሳታል። እኛም እኮ በህይወታችን መሳሳት አለ። ይሄንን ሁላችንም አምነን መቀበል ግዴታችን ነው ማለት ነው። እኔ እኮ አልሳሳትም፣ እኔ እኮ በቃ ላይ አይደለም ስህተት አልሰራም፣ በህይወቴ ስህተት አልሰራም ብለን ማመን የለብንም። ምክንያቱ ስህተትም ሳናቅም እያወቅንም ልንሰራ እንችላለን እዚህ ምድር ላይ ስንኖር ማለት ነው። እንግዲህ እንዳልክ ይሄ ነገሮች ሁሉ ይፈጠራል ብዬ አንድ ቀንም አስቤ የማላቀ ነገሮች ነው የተፈጠሩብኝ በህይወቴ ላይ።
ብሏል ማለት ነው። በጣም እየታመምኩ ነው፣ ከቤት ወጥቼ አላቅም ብሎ ተናግሯል ማለት ነው። እኔ እንግዲህ ማስመሰሉ ለምን አስፈለገ? ከሄሉ ጋር ህይወት እየፈለገ እንዴት ነው ስሜቱ ሌላ የሚያወራ ሌላ እንዴት ነው ምን መሆን የሚችለው የሚለው ነገር ሳስበው በጣም ከባድ ነው። እንግዲህ ሄሉ ደግሞ ሸማግሌም የላከ አንደኛ ጥሌ ነው። ጥሌ ታውቃላችሁ ብዬ አስባለሁ። ከዚህ በፊት ብዙ ጊዜ ቪዲዮ አብሮ ሰርቶ ነበረና አንደኛ ነገር አንዱ ጥሌ ነው። ሁለተኛ ደግሞ ይሄ ጭንቅላቱ ትልቅ የሆነ ልጅ ታውቃላችሁ ብዬ አስባለሁ። እና እሱን ታውቃላችሁ፣ ሰራተኛውን አፍቅራለሁ፣ ሰራተኛውን አፍቅራለሁ ብሎ ለእንዳልኬ የጠየቀ ልጅ ታውቃላችሁ ብዬ ነው የማስበው። ሁለተኛ እሱን ልጅ ነው። ሁለቱን ወደ ሄሉ ልኳል ማለት ነው። ሽምግልና አስታርቁኝ የሚለው ነገር እንግዲህ ካስታረቁ ሄሉ ደግሞ አንገቴን በብላ እኔ በመድኃኔዓለም ይዛ ምላ ነበር። እንግዲህ መድኃኔዓለም ይዛ ስለማለችው እኔ ሄሉ ድጋሜ ወደ እሱ ህይወት ትመለሳለች ብዬ ፍጹም አላስብም። ቤተሰብም ደግሞ አይፈቅድላትም። ምክንያቱ እያስረገዘ ሰው ነው ማለት እዚህ ጋር ቆም ብለን ስናስበው እሺ ሄሉ አፍቅሮ ምናምን እንዳልክ እነዚህ ሁለቱ ልጆች ነው ወደ ሄሉ የላከ ዛሬ ጠዋት ማለት ነው። ሽምግልና ወደ አርባ ምንጭ ማለት ነው። ሄሉ ደግሞ አሁን ላይ አርባ ምንጭ አይደለችም፣ ከአርባ ምንጭ ወጣ ብላ ነው ያለችው። እና አንዳንዶቹ ደግሞ ማለት ነው እውነት ስነግራችሁ ዝም ብላችሁ የምታወሩ ልጆች አላችሁ። ሄሉ ከኢትዮጵያ አልወጣችም፣ ሄሉ ወጥታለች፣ ሄሉ ዱባይ ናት፣ ሄሉ ዱባይ ሄዳለች የምትሉ ልጆች ብዙ ናችሁ። ሄሉ ከዱባይም አልመጣችም። ሄሉ ኢትዮጵያ ውስጥ ነው ያለችው። እውነት ስነግራችሁ ማለት ነው። ተረዱ። እኔ እውነቴን ነው የምላችሁ። በቴሌግራም ዛሬ ጠዋት ራሱ አውርቻታለሁ እና የትም አልሄደችም፣ ዱባይም አልመጣችም። እዛው ኢትዮጵያ ውስጥ ነው ያለችው። እንግዲህ ለትንሽ ጊዜ ጠፋለሁ ያለችው ነገር አስተካክላ አባትየውን ሐኪም ቤት ጸበል፣ እነዚህ ነገር አስታምማ ወደ ስራው ለመመለስ ፈልጋ ነው እንጂ ሌላ ነገር አይደለም። ከሀገር አልወጣችም እላችኋለሁ። ሲቀጥል ደግሞ እንዳልክ በጣም ድፍረት አለበት። ድፍረቱ የቱ ጋ ነው ካላችሁ ያቺ ያስረገዘው ሊገላት ነው፣ ሊደብቃት ነው፣ ይህ ሊያረግ ነው ወደ ሄሉ ህይወት ድጋሜ ለመመለስ ያሰበ I don't know። እሱ ጥያቄ ለእሱ እንተዋለን ማለት ነው። እና እሷ የት ሊያስገባ ነው? እሷ ምን ልትሆን ነው? ወደ ሄሉ ህይወት ከተመለሰ እሱ እንግዲህ ነገም ሁለቱም ጋር ሊሆን ለመኖር ፍላጎት አለ ማለት ነው ብዬ ነው የማስበው። እኔም እንደዛ ሊሆን ይችላል ብዬ አላስብም። እንግዲህ እስቲ ሸማግሌው እንግዲህ ዛሬ ነው ወደ ሄሉ የተላከ። ምንድን ምንድን ይዘ እንደሚመጡ ወይም ደግሞ የሄሉ ጥያቄ ወይም መልስ እናያለን ማለት ነው። እንግዲህ እንዳልክ ትልቅ ስህተት ነው እየሰራ ያለው ማለት ከዚህ በፊት የሰራውን it's okay አልፈናል። አሁን ደግሞ ድጋሜ እኔ ከቤት አልወጣም ብላ አሁን ሰራተኛው ጥቅልል ብላ የእሱ ቤት ውስጥ እየኖረች ነው። እንግዲህ ባለፈው ቪዲዮ ላይ እንዳያችሁ ራሱ ቤት ነው ያለችው። አሁን ተመላላሹን አቁማ ጠቅልላ ነው እዛ የኖረች ያለችው አሉ። እንዴት ነው እሷ ቤት ውስጥ አስቀምጦ እሷ ለዛው እርጉዝ ናት። ሄሉ ደግሞ የት ሊያስገባት ነው? በጣም ጥያቄ ይፈጥራል ይሄ ነገር እውነት ስነግራችሁ ማለት ነው። ምን እየሆነ እንደሆነ I don't know። እንዳልክ በጣም ጥያቄ ያበዛል የእሱ ነገር ነገሮቹ ማለት ሳያስቦ ነው የሚያደርገው ነገሮችን ብዬ ነው የገመትኩት እኔ ማለት ነው። እዚህ ጋር እንግዲህ የሄሉ ህይወት ላይም የልጅቷ ህይወት ላይም ጫና ይፈጥራል ይሄ ማለት ነው እንደዚህ ማድረግ። በዚህ ሰዓት ደግሞ አንድ ወንድ ለአንድ ሴት ነው የተፈቀደ በህይወታችን ማለት ነው። በተለይ ክርስቲያኖች አንድ ወንድ ለአንድ ሴት ነው የተፈቀደ። እሱ አሁን በሱ ሀሳብ እንግዲህ ሁለቱም ጋር ለመኖር ፈልጎ ይሁን I don't know፣ በጣም ከባድ ነው። ሄሉ እንግዲህ ላይ ሳንገናኝ ነው የተቆራጥነው ነው የተነጋገርነው የተራራቅነው ብላ ተናግራለች ማለት ነው። እንግዲህ ብዙዎቻችሁ ደግሞ ይታረቃሉ፣ አንድ ላይ እናለን፣ በአጭር ጊዜ ውስጥ ሄሉና እንዳልክ ታርቆ ይመጣሉ ይመለሳሉ የምትሉ ሰዎች ደግሞ አላችሁ። ብዙ ናችሁ እንደዚህ የምትሉ ማለት ነው። እንግዲህ እንዴት ነው ሚስት ያለው ወንድ ያስረገዘ ቤት ውስጥ ሴት ያስቀምጠው ሄሉ ይሄንን እሺ ብላ ትቀበላለች ብላችሁ የምታስቡ ልጆች ትገርሙኛላችሁ። እኔ እውነት ስነግራችሁ ማለት ነው። እናንተስ ብትሆኑ ይሄን ታረጋላችሁ? ይሄን ታረጋላችሁ ወይ? ይሄ እውነቴን ነው። ራሳችን የማናደርገው ነገር ሰው ላይ መፍረድ አይገባም፣ አይገባም። ምክንያቱም እኛም ነገ ሴት ነን፣ ሁላችንም፣ አንቺም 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 ሴት ነን። ነገ ምን እንደሚያጋጥምሽ አታውቅም። ስለዚህ ዝም ብለሽ አለ እውነት ነገር አትፍረጂ፣ አለ ሀሳብ ነገር comment አትስጡ፣ አለ ምንም ነገር አለ ምንም መረጃ አታውሩ። አንቺ ላይ ሲደረግ የማትፈልጊ ነገር ሰው ላይ እንዲደረግ አታድርጊ እላችኋለሁ። ውድ ቤተሰቦቼ እኔ እውነቴን ነው የምላችሁ። ትታረቅ ትታረቅ ሄሉ ከሱ ጋር ስትሆን እዚህ ጋር ሄሉ ከሱ ጋር ስትሆን ነው የሚያምርባት፣ እሱም እሷ ጋር ሲሆን ነው የሚያምረው። ሄሉ ብቻውን እንዴት ትሰራለች ምናምን የምትሉ ልጆች ምን ችግር አለ? ምን ችግር አለ? ማን ነበረ ያ ወፍራሙ ናቴ ተብዬው? እሱም ስኖር እኮ prank የተደራረጉ ነው። ከአንድ ወንድ ጋር ከአንድ ሴትም ሆነ ወንድም ወይ እናታ አለች ወንድሙ አለ። ከነሱ ጋር prank የተደራረገች አንዳንድ ነገሮች አዲስ አዲስ ነገር እያወራች የሚያስናና ቪዲዮ ነው የምትሰራ ሄሉ ብዙ ጊዜ ታውቃላችሁ። እና እንደዚህ ነገሮች ወሬ ምንም የማይጠቅም ነገር ባናወራ መልካም ነው። ከእሷ ጋር ሆነ ማማራ ለህይወት የማያስፈልግ ሰው ምን ያደርጋል? ቆሞ ማመር እኛ ፍላጎት የሌላት ነገር ስለምታምነው ወይም ደግሞ ደስ ስለምላት ብቻ ከሱ ጋር ከኖረች ምንድን ነው ትርጉሙ? ትርጉም የለም እኮ፣ ትርጉም የሌለ ነገር ነው። እውነቴን ነው የምላችሁና ዝም ብላችሁ ባታወሩ መልካም ነው ብዬ ነው የማስበው። እንግዲህ እስቲ የሄሉ መልስ ደግሞ ቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ሄሉም ደግሞ እስቲ በሰሞኑ አልቆይም ብለኛለች። እስቲ ነገ ይሁን ከነገ ወዲያ ይሁን ብቅ የምትለው እመጣለሁ ብላለች። እንግዲህ ፈጣሪ ከእሷ ጋር ይሁን። ሄሉ ጎብዛለች። እንደ ከዚህ በፊት social media ላይ ወጥታ አላለቀሰችም ማለት ነው። እነዚህ ሁለቱ ልጆች ማነው ጥሌና ይሄ ልጅ እሱና ሄሉና እንዳልክ እንዲለያዩ አይፈልጉም። ከብዙ ጓደኞቹ ሁለቱ ቀለበት እንዲያደርጉ እንዲጋቡ የሚፈልጉ አንደኛ ላይ ጥሌ ነው። ሁለተኛ ላይ ደግሞ ይሄ ትንሽ ሁሉ ሰውየው ነው እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። የዛሬ ቪዲዮ ይሄን ይመስል ነበረ። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም አድርጌ ነው የሚያመሰግነው። ሄሉ እንግዲህ በምን እንደምትመጣ እንጠብቃታለን ማለት ነው። ሰላም።